ክቡራትና ክቡራን የኢትዮ ቨርሳታይል ቤተሰቦች የሰዓቱን ዜና እናሰማለን። አብራችሁን ቆዩም። ቅዱስ ፓትርያርኩ ጳጉሜ 1 ቀን 2014 ዓ.ም ወደ ኢትዮጵያ ይመለሳሉ። ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በሰሜን አሜሪካ የነበራቸውን የሕክምና ክትትል በማጠናቀቅ ላይ መሆናቸው ተገልጿል። ጤናቸውም በተመለከተ የተወሰነ መሻሻል ማሳየቱ ታውቋል። በመሆኑም ቀደም ሲል በተያዘው የጉዞ መርሃ ግብር መሰረት ጳጉሜ 1 ቀን 2014 ዓ.ም ወደ ኢትዮጵያ እንደሚመለሱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ያገኘነው መረጃ ያሳያል። የወልዲያ ከተማ አስተዳደር ዋና ከንቲባ ዶክተር ዳዊት መለሰ ዛሬ ነሐሴ 24 2014 ዓ.ም የከተማዋን ነባራዊ እውነታ በቦታ ላይ ሆኖ በቀጥታ መግለጫ ሰጥቷል።
ውድ የወልዲያ ከተማ ነዋሪ ህዝባችን፣ ለመከላከያ ሰራዊት፣ ለሀገር መከላከያ ሰራዊት፣ ለፋኖ፣ ለሚኒሻና ለልዩ ኃይላችን አሁንም ደጀን ሆናችሁ እንድትቀጥሉ ጥሪያችንን እናስተላልፋለን። በጁንታ ወራሪ ኃይል ወልዲያን ተቆጣጥሬያለሁ እያለ የሚያወራው ሀሰተኛ ወሬ መሆኑን ኢትዮጵያውያንና በኢትዮጵያ ወዳጆች፣ የወልዲያ ወዳጆች ሆናችሁ በሙሉ ይህንን አሁን ወልዲያ ላይ ቁጭ ብለን እየገለጽን ስለሆነ ወልዲያ ሰላም ነች። አሁንም በልጆቿ ቁጥጥር ስር ያለች በመሆኑ በጁንታ ወራሪ ኃይል ያልተወረረች መሆኑን በዚሁ ለመግለጽ እንወዳለን። ከተማችን ሰላም ነች። ህዝባችን ሰላም ነው። ተረጋግቶ ስራውን እየሰራ ያለበት ሁኔታ ነው ያለው። አመራሩም ህዝቡን ጠርንፎ ለሀገር መከላከያ ሰራዊት፣ ለጥምር ኃይሉ ደጀን ሆኖ እየሰራ መሆኑን እንገልጻለን።
በአማራ ክልል የተለያዩ ከተማዎች፣ ወረዳዎችና ዞኖች በተንቀሳቃሾችና በአገልግሎት ሰጪዎች ላይ የሰዓት ገደብ ወስነዋል። በዚህም መሰረት መንቀሳቀስና አገልግሎት መስጠት የተከለከለው በወልዲያ ከተማ፣ ሰቆጣ ከተማ፣ ሐይቅ ከተማ፣ ኩታበር፣ ደሴ፣ ኮምቦልቻ፣ መቅደላ፣ ላሊበላ፣ ሰቆጣ፣ ደብረ ብርሃን፣ ደባርቅና ሌሎችም ከተሞች ሰዎች፣ ታክሲዎች፣ ባጃጆች፣ ምግብና መጠጥ ቤቶች፣ ተፈናቃዮች የመንቀሳቀስና የሰዓት ገደብና አገልግሎት መስጠት የተከለከለ መሆኑን ተገልጿል። የህወሓት ወራሪ ኃይልን ለመመከት ከሸዋ የተነሳው ኃይል ወልዲያ ከተማ ደርሷል። የህወሓት ወራሪ ኃይልን ለመመከት የጦር ሰራዊቱን በመምራት ወደ ግንባር ያቀኑት የመንዝ ጌራ ምድር ዋና አስተዳዳሪ አቶ ኃይሌ የሺጥላ በሰላም ወልዲያ ከተማ መድረሳቸውን ገልጸዋል። በማወቅም ይሁን ባለማወቅ ለጠላት ኃይል ፕሮፓጋንዳ ማሽን በመሆን የሚያገለግሉ ኃይሎች ከድርጊታቸው እንዲቆጠቡ አሳስበዋል። እኛ ያለነው እዛው ግንባር ነው። ጠላት ይደመሰሳል፣ መረበሻ አያስፈልግም። እኛ ጠላትን ለመፋለም እዚያው ወልዲያ ነን ሲሉ አስታውቀዋል። የጌታቸው ሽፈራው መልእክት ታሪክ የማይረሳው ተጋድሎ። ትህነግ በራያ ግንባር እስካሁን ባለው መረጃ ከ200 ሺህ የማያንስ ኃይል ይዞ መጥቷል። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የምስራቅ አማራ ፋኖና ሚኒሻ የታገለው ከዚህ ኃይል ጋር ነው። ባለፈው ቆቦን፣ ትናንት ወልዲያን ለመያዝ የአሸባሪ ቡድን ብዙ ኃይል አልቆበታል። ብዙ አልቆበት ወልዲያን የመያዝ ህልሙ ለጊዜው በጀግኖች መክኖበታል። በህዝባዊ ማዕበል የጀመረው ጦርነት ለወገን ጦር ከፍተኛ ግፊት የፈጠረ ቢሆንም የወገን ጦር በጀግንነት ሲፋለም ከርሟል። ፌስቡከኛው ሰግቶ የሸሸ ወገናችን ፎቶ ይለጥፋል እንጂ ብዙ የሚነገርለት ጀግኖች ሞልቷል። ለሰራዊቱ ደጀን የሆኑ ወጣቶች፣ ምግብ እያበሰሉ የሚያቀርቡ እናቶች፣ ሰብል ትቶ ከሰራዊቱ ጎን የተሰለፈው አርሶ አደራችን ታሪክ በደማቅ ታሪክ የሚጽፈው ነው። እነዚህ ጀግኖች ለክብራቸው ተዋድቀዋል። ሌላው ህዝባቸውን እንዳይጎዳ በርካታ ዋጋ ከፍለዋል። በአካል፣ በስልክ፣ በፌስቡክ የማውቃቸው የራያ የወልዲያ አካባቢ ወገኖች ደውዬ አነጋግሬያለሁ። ብርታታቸው የሚገርም ነው። ቤተሰቦቻቸው የተገደሉባቸው፣ የተዘረፉባቸው፣ ቤተሰቦቻቸው ይሙቱ ይኑሩ የማያውቁ ናቸው። ብዙ ነገሮችን እምቅ አድርገው ችለው መንፈሳቸውን ያበረቱ ጀግኖች ናቸው። የቤተሰቦቻቸውን ህመምና ስጋት በሚገባ ያልተረዳላቸው ነገር ግን በርካታ ጽኑ ወገኖች አሉን። አሉባልታና ወሬ ሰበርና አሳዛኝ ዜና ከሚለጥፈው በላይ የእነዚህ ጀግኖች ጽናት ብዙ ትርጉም ነበረው። ለእኛ ሲሉ በየጥሻው ትህነግ ጋር ተናንቀው መስዋዕትነትን የከፈሉ ጀግኖች በአካባቢው ንቅንቅ ሳይል ለሰራዊቱ ደጀን የሆነው በርካታ ህዝባችን ጽናት ሊያስተምረን፣ ላላወቀ ልናሳውቅ ሲገባ እንቶ ፈንቶ ሊያጨቃጭቀን አይገባም ነበር። አብራችሁን ስለነበራችሁ እናመሰግናለን።